ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው የማክሰኞ አመሻሽ መረጃ ሰዓታችን ላይ ይዘን ተገኝተናል። ዛሬ ቀኑን ሙሉ የተሰሙ አዳዲስ ስፖርታዊ መረጃዎችን ነው ወደ እናንተ የምናደርሰው። ዛሬ የተወዳጁ የቻምፒየንስ ሊግ ጨዋታ ይመለሳል። በእነዚህ ጨዋታዎች ላይ ሰፋ ያሉ ትንታኔዎችን እናቀርባለን። ከዛ በተጨማሪ ደግሞ አርሰናል ቤት፣ ማንቸስተር ዩናይትድ ቤት እንዲሁም ሌሎች የአውሮፓ ታላላቅ ክለቦች ቤት የተሰሙ አዳዲስ ስፖርታዊ መረጃዎች አሉ። ዛሬ ቀኑን ሙሉ ሲነገሩ የነበሩ እነሱን ወደ እናንተ የምናደርስ ነው የሚሆነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። የዛሬ እንግዲህ የተወዳጁ የአውሮፓ ቻምፒየንስ ሊግ ጨዋታዎች ይመለሳሉ። በዛሬው ከሚደረጉ ጨዋታዎች መካከል እናንተ እንድትሸለሙበት ብለን ግምታችሁን እንድታስቀምጡልን ዛሬ ከሚደረጉ ጨዋታዎች ትልቅ ትኩረት የተሰጠው የፓሪስ ሳን ዠርሜን እና የዩቬንቱስ ጨዋታ ነው። የዚህ ጨዋታ ግምታችሁን comment box ላይ ያስቀምጡልን። እኛም እንግዲህ በትክክል ለሚመልስ አንድ ቤተሰባችን የማሊያ ሽልማት የምናበረክትለት ይሆናል። Comment box ላይ ምላሻችሁን አስቀምጡልን። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። ከ23 ዓመት በታች ብሔራዊ ቡድናችን ዝግጅቱን እያደረገ ይገኛል። በአሰልጣኝ አጥናፉ አለሙ የሚመራው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በካፍ የልህቀት ማዕከል ዝግጅቱን እያደረገ ይገኛል። የ2023ቱ የአፍሪካ ከ23 ዓመት በታች ዋንጫ በሞሮኮ አስተናጋጅነት የሚካሄድ መሆኑን ተከትሎ ካፍ በዚህ ውድድር ላይ ሀገራት ተካፋይ እንዲሆኑ የቅድመ ማጣሪያ ድልድል ይፋ ማድረጉ ይታወሳል። ሀገራችን ኢትዮጵያ መስከረም ወር ላይ ከኮንጎ ዲሞክራቲክ ሪፐብሊክ ጋር የመጀመሪያ የማጣሪያ ጨዋታዋን ለማከናወን መርሃ ግብር ተይዞላታል። አሰልጣኝ አጥናፉ አለሙና ረዳቶቻቸው የሾመው ፌዴሬሽኑ አስቀድሞ እንግዲህ ለ35 ተጫዋቾች የመጀመሪያ ጥሪ በማድረግ ካሳለፍነው ሰኞ አንስቶ ጠንከር ያለ ዝግጅት በአያት በሚገኘው የካፍ የልህቀት ማዕከል በመስራት ላይ ይገኛሉ። በዚህ ቡድን ውስጥ እንግዲህ አቡበከር ናስርን ጨምሮ ለ35 ተጫዋቾች ጥሪ ተደርጎላቸዋል። ከነዛ መካከል ግን 17 ተጫዋቾች ብቻ ናቸው የቡድኑ አካል ሆነው ሲሳተፉ በልምምድ ውስጥ ያየናቸው። ከኢትዮጵያ ቡና፣ ከፋሲል ከነማ፣ ከቅዱስ ጊዮርጊስ ጥሪ የተደረገላቸው ተጫዋቾች ቡድኑን ያልተቀላቀሉ ሲሆን በተጨማሪም በቻን የመጨረሻ ማጣሪያ ጨዋታ ሩዋንዳን በገጠመው ስብስብ ውስጥ የተሳተፉ ተጫዋቾቻችን የቡድኑ አካል መሆን አልቻሉም። እስካሁን ድረስ ከረፋድ 4 ሰዓት ጀምሮ ለ2 ሰዓት በቆየው የትላንትናው ልምምድ ጠንከር ያለ አካል ብቃት መሰረትን ያደረገ ተግባራትን ሲፈጽሙ ተመልክተናል። የኢትዮጵያ ብሔራዊ ቡድን እንግዲህ መልካሙን ሁሉ እንዲገጥመው ነው ምኞታችን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንለፍ። ማንቸስተር ዩናይትድ እና ሊቨርፑል ጋቪን ለማስፈረም ከባየር ሚዩኒክ ፉክክሩን ተቀላቅለዋል። ማንቸስተር ዩናይትድ እና ሊቨርፑል የባርሴሎናውን አማካይ ጋቪን ለማስፈረም ከባየርን ሚዩኒክ ጋር ፉክክር ተቀላቅለዋል ሲሉ ዘገባዎች እያመለከቱ ይገኛሉ። ሁለቱ የፕሪሚየር ሊግ ኃያላን ክለቦች የ18 ዓመቱን ታዳጊ ለማስፈረም በእጅጉ እየተፎካከሩ ነው። ጋቪ በአውሮፓ እግር ኳስ ላይ ከፍተኛ ደረጃ ከተሰጣቸው ታዳጊዎች አንዱ ነው። የስፔናዊው ኮንትራት በክረምቱ ይጠናቀቃል። ስለሆነም በውድድር ዘመኑ መጨረሻ ላይ ነፃ የሚሆን ተጫዋች ነው። ቢልድ እንደዘገበው ከሆነ ባየር ሚዩኒክ ፊርማውን ለማግኘት የመሞከር ፍላጎት እንዳለው እየተነገረ ይገኛል። የባርሴሎና ፕሬዚደንት ጆሃን ላፖርታ ኮንትራቱን ለማደስ ፍላጎት ስላላቸው ለጋቪ የቀረበውን የእድሳት ጥያቄ በቅርቡ እንደሚቀበል አረጋግጠዋል። ነገር ግን ካታላኑ ክለብ ታዳጊውን ተጫዋች እንግዲህ ለክለቦች መስጠት ፈቃደኛ አይደለም እየተባለ ይገኛል። የጋቪ ወኪል አዲሱን የእድሳት ኮንትራት ቀርቦለታል። ነገር ግን እስካሁን አልተቀበለም። እኛ ምንም አልገባንም። ጋቪና ወኪሉ ሁኔታውን አልወደዱትም። የጋቪ ወኪል በተቻለ ፍጥነት የእድሳቱን ኮንትራት እንዲያቀርቡለት አበረታታለው፣ ምክንያቱም የተለያዩ ጨዋታዎች ላይ ይረዳናል ሲል ነው የባርሴሎና ፕሬዚደንት ዮሃን ላፖርታ ሀሳባቸውን የሰጡት። ጋቪ 41 ሚሊዮን ፓውንድ የውል ማፍረሻ እንዳለው ተዘግቧል። ማንቸስተር ዩናይትድ፣ ሊቨርፑል እና ባየር ሚዩኒክ በቅርብ ጊዜ ውስጥ እንግዲህ ለማስፈረም ይችሉ ይሆናል እየተባለ ይገኛል። ነገር ግን ተጫዋቹ በ12 ወራት ጊዜ ውስጥ ምንም ሊገኝ በማይችል ሁኔታ ላይ ነው። ምክንያታዊነቱ ከተለያዩ ክለቦች ጥያቄ በመጠበቅ ላይ ስለነበር ባርሴሎና ጋቪንና ሌላውን ስፔናዊ ታዳጊ ፔድሪን የመሀል ሜዳቸውን የወደፊት እጣ ፈንታ አድርገው ማየቱ የእድሳት ጥያቄ ለማቅረብ ያስገድዳቸዋል። ነገር ግን የአውሮፓ ታላላቅ ክለቦች ላፖርታንና ዣቪን በአደገኛ ፋይናንስ ሁኔታ እያጨናነቋቸው በመምጣቱ ካምፕኑ እንዲለቅ ከመፍቀድ ውጪ ምርጫ ላይኖራቸው ይችላል ተብሏል። ጋቪ ለባርሴሎና 51 ጨዋታዎችን አድርጎ ስድስት ግቦችን ሲያስቆጥር ሁለት አሲስቶችን ደግሞ መስራት ችሏል። የስፔኑ ክለብ በሜዳው በራዮ ቫይካኖ ያለ ጎል አቻ የውድድር ዘመኑን ከጀመሩ በኋላ ሶስት የላሊጋ ጨዋታዎችን ማሸነፍ ችለዋል። ዘገባው የቢልድ ነው። ግራሃም ሱነስ ሙሐመድ ሳላህን ማስጠንቀቁ ተሰምቷል። ሳላህ ኮንትራቱን ካራዘመ በኋላ በሊቨርፑል እንደቀደመ ቡድኑን እያገለገለ አይደለም። ተጫዋቹ እየታገለ ይመስለኛል። ክሎፕም የታገሰው ለዚሁ ነው። ነገር ግን ከፍተኛ ክፍያ እየተከፈለው በቡድኑ ለመቆየት ከወሰነ በኋላ አቋሙ ወርዷል። ይህንንም አጋጣሚ ከቀድሞ የአርሰናሎቹ ተጫዋቾች ኦዚልና ኦቦሚያንግ ጋር ማመሳሰል እፈልጋለሁ ብሏል። ሳላ ችግሩን ቀርፎ ወደ ተለመደ ብቃቱ እንዲመለስ ማሰብ እፈልጋለሁ። ሳላ በዚህ ውድድር ዓመት በተጫወተባቸው ጨዋታዎች ብዙም ለቡድኑ ሲያገለግል አልተመለከትንም። ቸልተኛ ነበር። ይህም ነገር የሊቨርፑል ደጋፊዎችን ማሳሰቡ አይቀርም። ወደ ኦልትራፎርድ አምርተው በተጫወቱ ሰዓት በሳላ እንቅስቃሴ ተበሳጭቼ ነበር። ማርቲኔዝን በመጨረሻዎቹ ደቂቃ ማርቲኔዝ በሱ ላይ የበላይ ሲሆን የቀሩት ደቂቃዎች ሳላህ ማርቲኔዝን ሲፈልገው ነበር ያመሸው። ሳላህን የምናውቀው በፍጥነቱ በጉብዝናው ነበር። ነገር ግን ሳላህን በግልጽ እየተመለከትነው ለመጀመሪያ ጊዜ ቡድኑን ማገልገል ሲከብደው እየተመለከትን ነው። የተናገርኩት ስህተት እንዳልሆነ ተስፋ አደርጋለሁ። ሳላህ ይህንን ጥፋቱን አርሞ ወደ ቀድሞ ብቃቱ ሊመለስ ይገባል ሲል ነው ግራሃም ሱነስ ለሞሐመድ ሳላ ማስጠንቀቂያውን የላከው። ኤሪክ ቴንሃግ አርሰናልን ቢያሸንፉም ገና እንደሚቀራቸው ተናግረዋል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ቡድናቸው እሁድ ምሽት የምንጊዜም ተቀናቃኙን አርሰናልን በሜዳው ኦልድትራፎርድ 3-1 ካሸነፈ በኋላ አሁንም ድረስ ከሊጉ ታላላቅ ክለቦች ደረጃ አንጻር በብዙ ርቀት አንሰው እንደሚገኙ አሳስበዋል። ቀያይ ሰይጣኖቹ የሊጉ ጅማሮ በኋላ የምሽቱን ጨምሮ ያደረጓቸውን የመጨረሻ አራት ጨዋታዎች ተከታታይ ማሸነፍ መቻላቸው ይታወቃል። በእነዚህም ጊዜያት ውስጥም እንግዲህ ታላላቆቹን ክለቦች ሊቨርፑልና አርሰናልን ማሸነፍ ችለዋል። ዩናይትድ በመክፈቻ ሁለት ጨዋታዎቹ ከተሸነፈ በኋላ ተከታታይ አራት ጨዋታዎችን በማሸነፍ የሊጉን ታሪክ ከ2011-12 ቶትናም ሆትስፐርስ እና 2018-19 አርሰናል በመቀጠል ሶስተኛው ክለብ መሆን ችሏል። የአውሮፓ ዋንጫ በአዲስ መልክ እና በአዲስ ስያሜ ቻምፒየንስ ሊግ ከተሰኘ በኋላ ከምድብ ደረጃ እስከ ፍጻሜው በእያንዳንዱ ከፍተኛ ግብ አስቆጣሪ የሆኑ ተጫዋቾችን ለመናገር ያክል በምድብ ደረጃ እንደ ሊዮኔል ሜሲ በርካታ ግቦችን ያስቆጠረ ተጫዋች የለም። ሊዮ ሜሲ 76 ጎሎችን ማስቆጠር ችሏል። ክሪስቲያኖ ሮናልዶ 73 ጎሎችን ማስቆጠር ሲችል ሮበርት ሌቫንዶውስኪ እና ካሪም ቤንዜማ እኩል 56 ጎሎችን ማስቆጠር ችለዋል። በጥሎ ማለፍ ሊዮኔል ሜሲ 29 ጎሎችን በማስቆጠር አንደኛ ነው። ክሪስቲያኖ ሮናልዶ 25 ጎሎችን ማስቆጠር ችሏል። ሮበርት ሌቫንዶውስኪ ደግሞ 17 ጎሎችን ከመረብ ጋር አገናኝቷል። በሩብ ፍጻሜው ክሪስቲያኖ ሮናልዶ 25 ጎሎችን አስቆጥሯል። ሊዮኔል ሜሲ 12፣ ራኡል ጎንዛሌዝ ደግሞ 10 ግቦችን ማስቆጠር ችሏል። በግማሽ ፍጻሜ ሮናልዶ 13፣ ካሪም ቤንዜማ 8፣ ሮበርት ሌቫንዶውስኪ 7 በመያዝ ተከታዮቹን ስፍራ የያዙ ተጫዋቾች ናቸው። በፍጻሜው ደግሞ ክሪስቲያኖ ሮናልዶ 4፣ ጋሬዝ ቤል 3፣ ሰርጂዮ ራሞስ 2፣ ሊዮኔል ሜሲ 2፣ ሳሙኤል ኤቶ 2፣ ራውል ጎንዛሌስ 2፣ ማሪዮ ማንዙኪች 2፣ ፊሊፖ ኢንዛጊ በተመሳሳይ ሁለት ጎሎችን ያስቆጠሩ ተጫዋቾች ናቸው። አርሰናልን ወደ ተመለከተው መረጃችን ስናልፍ አርሰናሎች እንግዲህ የቶማስ ፓርቴን ጉዳት ተከትሎ በተከላካይ አማካይ ስፍራ ላይ እየተቸገሩ እንደሚገኝ ይታወቃል። ከዚህ ጋር ተያይዞ እንግዲህ ፋብሪዚዮ ሮማኖ አርሰናል የተከላካይ አማካይ ለማስፈረም ያደረገውን ጥረት አድንቋል። ነገር ግን የዳግላስ ሉዊዝ ጉዳይ አርሰናል ላይ የሚፈረድ እንዳልሆነ ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። አርሰናሎች እንግዲህ የቶማስ ፓርቴና የሞሐመድ ኤልኔኒን መጎዳት ተከትሎ አሁን ላይ ግራኒት ዣካና አልበርት ሳምቢ ሎኮንጋን እያጣመሩ እየተጫወቱ ይገኛሉ በተከላካይ አማካይ ስፍራ ላይ ማለት ነው። አልበርት ሳምቢ ሎኮንጋ ግን እንደተጠበቀው እየሆነ አይደለም። ይህንንም ተከትሎ ነው እንግዲህ አርሰናል እየተቸገረ የሚገኘው የቶማስ ፓርቴን ጉዳት ተከትሎ ማለት ነው። በማንቸስተር ዩናይትዱም ጨዋታ እንግዲህ አልበርት ሳምቢ ሎኮንጋ ለጋብሪኤል ማጋሌሽ መመለስ የሚችለውን ኳስ ለጋብሪኤል ማርቲኔሊ ያቀብላለሁ ሲል ነው ተነጥቀው እንግዲህ ማርከስ ራሽፎርድ ጎሉን ማስቆጠር የቻለው። ይህንንም ተከትሎ እንግዲህ ፋብሪዚዮ ሮማኖ በ Caught in Offside ፕሮግራሙ ላይ ሀሳቡን ሲሰጥ አርሰናሎች በዳግላስ ሉዊዝ ላይ ትክክል ናቸው ሲል ሀሳቡን ሰጥቷል። አርሰናሎች በመጨረሻ ሰዓት ዳግላስ ሉዊዝን ለማስፈረም ከፍተኛ የሚባል ገንዘብን አቅርበውለታል ከተጫዋቹ አንጻር። ነገር ግን አስተን ቪላዎች ጭራሽ ለመደራደር ፍላጎት እንደሌላቸው ነው ሮማኖ ሀሳቡን የሰጠው። ይህንንም ተከትሎ እንግዲህ አርሰናሎች ዳግላስ ሉዊዝን የሚችሉትን ያክል ሞክረዋል፣ ነገር ግን ሳይሳካላቸው ቀርቷል። ይህም ችግሩ የአርሰናል ሳይሆን የአስተን ቪላ ተጫዋቹን የመሸጥ ምንም አይነት ፍላጎት አለመኖሩን ተከትሎ ነው ሲል ፋብሪዚዮ ሮማኖ በኮት ኦፍሳይድ ፕሮግራሙ ላይ ተናግሯል። ሮማኖ ሲቀጥል እንግዲህ ከአስተን ቪላ ጋር ለዳግላስ ሉዊዝ መደራደር ፈጽሞ የማይቻል ነበር፣ እናም 25 ሚሊዮን ፓውንዱን ውድቅ አድርገውታል ሲል ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። አርሰናሎች እንግዲህ በቀጣይ የቶማስ ፓርቴን ከጉዳት ማገገም እየተጠባበቁ ይገኛሉ። ከዚሁ ከቶማስ ፓርቴ ጋር በተያያዘ ግን የጋና ብሔራዊ ቡድን ለወዳጅነት ጨዋታ የተጫዋቾቹን ስም ዝርዝር ሲያወጣ ቶማስ ፓርቴን በዝርዝር ውስጥ ማካተቱ ነው እየተነገረ የሚገኘው። በዘንድሮ የዩሮፓ ሊግ ውድድር ለመጀመሪያ ጊዜ እንዲሁም ከረጅም ዓመታት በኋላ የምናያቸው ድንቅ ተጫዋቾች አሉ። በዩሮፓ ሊግ ክሪስቲያኖ ሮናልዶ፣ ካዚሚሮ፣ ራፋኤል ቫራን፣ ፓብሎ ዲባላ፣ ጋብርኤል ሄሱስ፣ አሌክዛንደር ዚንቼንኮ እንግዲህ የምናያቸው ተጫዋቾች ናቸው። ከአውሮፓ ቻምፒየንስ ሊግ ውጪ በዩሮፓ ሊግ ሲጫወቱ እንመለከታቸዋለን እነዚህ ታላላቅ ተጫዋቾች። ለዚህም ይመስላል እንግዲህ ዩሮፓ ሊግ በ social media ው 2 ሚሊዮን ተጨማሪ ተከታዮችን በቅርቡ ያገኘው። ፔፕ ጋርዲዮላ ሀሳቡን ሰጥቷል። ለኤርሊንግ ብራውት ሃላንድ ብለን አናሸንፍም፣ በምርጥ አቋም ላይ ስለሚገኝ ኤርሊንግ ሃላንድ ስፔናዊ አሰልጣኝ ፔፕ ጋርዲዮላ ከዛሬው ጨዋታ በፊት ሀሳቡን ሰጥቷል። በዚህ የውድድር ዘመን የመጡት ሁሉም ተጫዋቾች እኛን የተሻለ ሊያደርጉን ይሞክራሉ፣ አለበለዚያ እነሱን ማስፈረም ምኑም ትርጉም አይኖረውም ሲል ሀሳቡን ሰጥቷል። እነዚህ ፊርማዎች ዋንጫዎችን እንድናሸንፍ የሚረዳን እንደሆነ አላውቅም፣ ነገር ግን ሁሉም በኤርሊንግ ብሮት ሃላንድ ትከሻ ላይ ከተደገፈ የቻምፒየንስ ሊግ ዋንጫን አንወስድም ብለዋል። እሱን ለመርዳት ብዙ የግብ ዕድሎችን ለመፍጠርና ከዚያም ጎሎችን ለማስቆጠር ጥሩ መስራት አለብን። እሱን ማድረግ እንደሚችል ተስፋ እናደርጋለን ብለዋል። እሱን ስላሳመን ነው እዚህ የመጣው፣ ብዙ አጥቂዎች እንደሌሉን ተሰምቶንም ነበር ብሏል። ሁሉም ሰው ስለ ኤርሊንግ ሃላንድ እንደሚያወራ ሙሉ በሙሉ ተረድቻለሁ። ነገር ግን ሶስት፣ አራት፣ አምስት አዳዲስ ተጫዋቾችም አሉን ሲል ነው ፔፕ ጋርዲዮላ የተናገረው። በእርግጥ ሊረዳን እንደሚችል ተስፋ እናደርጋለን። ነገር ግን ለኤርሊንግ ብሮት ሃላንድ ብለን ብቻ አናሸንፍም። ሃላንድ ልዩ ጥራት አለው። ነገር ግን ምናልባትም በወሳኝ ጨዋታዎች ላይ ያሉብንን ችግሮች መፍታት ይችላል። ነገር ግን ጥሩ ካልተጫወተን በቻምፒየንስ ሊግ አልፎም ተርፎም ፕሪሚየር ሊግ ጨዋታዎችን አናሸንፍም ሲል ፔፕ ጋርዲዮላ ሀሳቡን ሰጥቷል። የአውሮፓ ቻምፒየንስ ሊግ ዛሬ በሚደረጉ ጨዋታዎች ይመለሳል። ዛሬ እንግዲህ በርከት ያሉ ጨዋታዎች ነው የሚደረጉት። ምሽት 1 ሰዓት ከ45 ላይ ዳይናሞ ዛግሬብ ከቸልሲ፣ ቦሩሲያ ዶርትሙንድ ከኮፐንሃቨን ጋር ይጫወታሉ። ምሽት 4 ሰዓት ላይ ሴቪያ በራሞን ሳንቸስ ፒዥዋን ማንቸስተር ሲቲን ያስተናግዳል። ሳልዝበርግ ከኤሲ ሚላን፣ ፓሪስ ሳን ዠርሜን በፓርክ ደ ፕሪንስ ከዩቬንቱስ፣ ቤኔፊካ ከማካቢ ሃይፋ እንዲሁም ሰልቲክ ከሪያል ማድሪድ እና አርቢ ላይፕዚግ ከሻክታር ዶኔስክ ጋር ዛሬ የሚደረጉ ጨዋታዎች ናቸው። ከነዚህ ጨዋታዎች ጋር በተያያዘ እንግዲህ አንዳንድ ነጥቦችን ለማንሳት ያክል ዳይናሞ ዛግሬብ ከቸልሲ ጋር የሚያደርጉትን ጨዋታ እናስቀድም። ከዚህ ቀደም በውድድሩ ለሁለቱም ሊቨርፑል እና ማንቸስተር ሲቲ የተጫወተው የቸልሲው ራሂም ስተርሊንግ በአውሮፓ ቻምፒየንስ ሊግ ለሶስት የተለያዩ የእንግሊዝ ክለቦች በመጫወት ከዴቪድ ባቲ፣ ኮሎ ቱሬ፣ ዊሊያም ጋላስ እና ዮሲ ቤናዮን ቀጥሎ አምስተኛው ተጫዋች ይሆናል። ሚስላቭ ኦርሲች የዲናሞ ዛግሬብ የምንጊዜም ከፍተኛ ግብ አስቆጣሪ ነው። በአውሮፓ ታላላቅ ውድድሮች 17 ጎሎችን ማስቆጠር ችሏል። ክሮኤሽያዊው በአውሮፓ ዋንጫ ወይም ቻምፒየንስ ሊግ ጎል አግቢ ሆኖ በውድድሩ ባሳለፈው ብቸኛው የውድድር ዘመን አራት ጎሎችን ማስቆጠር ችሏል። በ2019/20 ማለት ነው። ይህ የዳይናሞ ዛግሬብ ስራ አሰልጣኝ ሆኖ የአንቶኒዮ ካሲክ ሁለተኛው የአውሮፓ ቻምፒየንስ ሊግ ተሳትፎ ይሆናል። ከ2010 2011 በኋላ እንግዲህ ለመጀመሪያ ጊዜ ቸልሲ የመጀመሪያው የአውሮፓ ቻምፒየንስ ሊግ የምድብ ጨዋታ ከሜዳ ውጭ ይከናወናል። ሰማያዎቹ በውድድሩ በአንድ የውድድር ዘመን በመጀመሪያ ግጥሚያቸውን የተሸነፉት ከዚህ ቀደም ባደረጉት 18 ተሳትፎ በሁለት ጨዋታዎች ብቻ ተሸንፈዋል። 11ዱን ሲያሸንፉ አምስቱን አቻ ተለያይተዋል። ሁለቱን ሽንፈታቸው እንግዲህ በባሴል 2013-14 እና በቫሌንሲያ 2019-20 ያጋጠማቸው ነው። ቼልሲዎች ከሜዳ ውጪ በአውሮፓ ቻምፒየንስ ሊግ ካደረጓቸው ያለፉት 11 ጨዋታዎች የተሸነፉት በአንዱ ብቻ ነው። ስምንቱን ሲያሸንፉ ሁለቱን አቻ ተለያይተዋል። ብቸኛ ሽንፈታቸው በ September 2021 በዩቬንቱስ 1-0 ሽንፈትን አስተናግደዋል። ዲናሞ ዛግሬብ ካደረጓቸው 42 የዩኤፋ ቻምፒየንስ ሊግ ግጥሚያዎች ውስጥ አምስቱን ብቻ ነው ያሸነፉት። ሰባት አቻ ሲለያዩ 30 ሽንፈቶችን አስተናግደዋል። ቼልሲዎች በአውሮፓ ቻምፒየንስ ሊግ ለ19ኛ ጊዜ ይሳተፋሉ። ይህ በዩኤፋ ቻምፒየንስ ሊግ ውስጥ ዲናሞ ዛግሬብ ስምንተኛ ተሳትፎ ነው። ቸልሲ በሁሉም የአውሮፓ ውድድሮች ዲናሞ ዛግሬብን የሚገጥም ዘጠነኛው የእንግሊዝ ቡድን ይሆናል። የክሮኤሽያው ክለብ እንግዲህ በእንግሊዝ ክለቦች ካለ ጋር ካደረጋቸው የመጨረሻ ሶስት ግጥሚያዎች ሁለቱን አሸንፏል። አንድ ሽንፈትን ብቻ አስተናግዷል። ይህ የአውሮፓ ግንኙነት በዳይናሞ ዛግሬብ እና በቸልሲ መካከል የመጀመሪያው ነው። ቶማስ ቱሄል እንግዲህ ከዳይናሞ ዛግሬብ ጋር ከሚደረገው ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ ስለ ቲያጎ ሲልቫ ተናግረዋል። ቲያጎ ሲልቫ እንግዲህ ከዚህ በፊት በፕሪሚየር ሊጉ ብዙ ደቂቃዎችን በመጫወቱ እረፍት ልንሰጠው ስለምንፈልግ ከቡድኑ ጋር እንዳይጓዝ አድርገናል። ለሱ እረፍት ለመስጠት ጊዜው አሁን ነው ብለዋል። ስለ ዴኒስ ዘከሪያና ስለ ፒየር ኤሜሪክ ኦባሚያንግም ሲናገር ኦባሚያንግ ከነ ማስኩ ልምምድ ላይ ሞክረነዋል፣ ምንም ህመም አልተሰማውም። ነገሮች ጥሩ ላይ ከሄዱ ሁለቱም ጨዋታዎች ላይ ይኖራሉ ብለዋል። ዴኒስ ዘከሪያንና ኦባሚያንግን ነው። ስለ ኤድዋርድ ሜንዲ ሲናገሩ ጨዋታው ላይ ይኖራል፣ ባሳለፍነው ጨዋታ ላይ ምንም አይነት ጉዳት አልገጠመውም ብለዋል። ስለ ማቴዎ ኮቫቺች ሲናገሩም ኮቫቺች አስደናቂ ተጫዋች ነው፣ አስደናቂ ስብዕና አለው። ለጨዋታም ቢሆን ክሮኤሽያ በመመለሱ ደስተኛ ነው። ከጉዳቱ በኋላ እንግዲህ ቅርጹን እያገኘና በመመለሱ ደስተኛ ነን ሲሉ ሀሳባቸውን ሰጥተዋል። ስለ ኦባሚያንግ ሲናገሩም ማስክ ስለሚያደርግ ምንም አይፈጠርም፣ ጎል ካስቆጠረ ደስታውን መግለጽ ይችላል። በመጀመሪያው ግን ጎል ማስቆጠር ይፈልጋል። ከጨዋታው በፊት ምቾት ካልተሰማውም ጨዋታው ላይ አናስገባውም። በልምምድ ወቅት ምንም አይነት ችግር አልገጠመውም። ስለዚህ ይሰለፋል ብዬ ተስፋ አደርጋለሁ ብሏል። ቋሚ ለመሆን ዝግጁ ነው። አዎ፣ ግን ሙሉ 90 ደቂቃ የመጫወት እድል ላይኖረውም ይችላል ብሏል። ስለ ሪስ ጄምስ አዲስ ኮንትራት ሀሳባቸውን ሰጥተዋል። ለእኛ ወሳኝ ተጫዋቻችን ነው። ከአካዳሚ ጀምሮ ራሱን እያሻሻለ እዚህ ደርሷል። ቁልፍ ተጫዋቻችንን አዲስ ኮንትራት በማስፈረማችን ተደስተናል። ስለ ዳይናሞ ዛግሬብ ሲናገሩ ተፎካካሪ ናቸው። ብዙ ጥራት ያላቸው ተጫዋቾችም አሏቸው። በፊት መስመራቸው ላይም ፈጣን ተጫዋቾች አላቸው። ተጠንቅቀን መጫወት አለብን ሲል ነው ሀሳቡን የሰጠው። ከቶማስ ቱሄል በተጨማሪ ማቴዎ ኮቫቺችም ከዛግሬብ ጋር ከሚደረገው ጨዋታ አስቀድሞ ጋዜጣዊ መግለጫው ላይ ተገኝቶ ነበር። እዚህ በመገኘቴ ደስተኛ ነኝ። ዛግሬብ በመገኘቴ ጥሩ ስሜት ተሰምቶኛል። እዚህ ያሉ ሰዎች ለረጅም ጊዜ አላየኋቸውም ነበር። ለዛሬው ጨዋታ ጓጉቻለሁ። የዳይናሞ ዛግሬብ ደጋፊ ነኝ ሲል ሀሳቡን ሰጥቷል። ቼልሲዎች ጆስኮ ቫርዲዮልን ለማስፈረም ስለመሞከራቸው ተጠይቆ ስለ ጆስኮ አንዳንድ ነገሮችን ጠይቀው ነበር። ጆስኮ በጣም ጥራት ያለው ተጫዋች ነው። ስለ ኦባሚያንግ ሲጠየቅ ጎበዝ ተጫዋች ነው፣ ጎሎችን ያስቆጥራል። ቸልሲ በብዙ ነገር ይጠቀምበታል ብዬ አስባለሁ ብሏል። ከጉዳቴ በኋላ አሁን ላይ ጥሩ ስሜት እየተሰማኝ ነው። የቅድመ ውድድር ዝግጅት ለእኔ ከባድ ነበር። ቀን በቀን እየተሻሻልኩኝ ነው ብለዋል። ስለ ኦባሚያንግ እሱ የተሟላ አጥቂ ነው፣ ጎል አስቆጣሪ ነው። እሱን በማግኘታችን የውድድር ዓመቱ ጥሩ ይሆናል ብዬ አስባለሁ ብሏል። ሌላኛው የሚደረገው ጨዋታ ማንቸስተር ሲቲ ከሲቪያ በራሞን ሳንቸስ ፒዥዋን የሚያደርጉት ጨዋታ ነው። ይህ ሲቪያና ማንቸስተር ሲቲ በትልልቅ የአውሮፓ መድረኮች የሚያገናኘው ሁለተኛው የውድድር ዘመን ይሆናል። በ2015/16 የአውሮፓ ቻምፒየንስ ሊግ የምድብ ድልድል ማንቸስተር ሲቲ በሜዳቸውና ከሜዳቸው ውጭ ያሸነፉበት ብቸኛው ግንኙነታቸው ነው። በአውሮፓ ቻምፒየንስ ሊግ ከእንግሊዝ ፕሪሚየር ሊግ ቡድኖች ጋር በተደረገው የምድብ ጨዋታ ሲቪያ አንዱን ብቻ ማሸነፍ ችሏል። 3 አቻ ሲወጣ አራት ሽንፈትን አስተናግዷል። ብቸኛው ድላቸው በህዳር 2007 አርሰናልን 3-1 ያሸነፉበት ጨዋታ ነው። ማንቸስተር ሲቲ ከሜዳው ውጪ ከስፔን ክለቦች ጋር ባደረጋቸው 13 ጨዋታዎች ማሸነፍ የቻሉት ሶስቱን ብቻ ነው። በዋና ዋና የአውሮፓ ውድድሮች ሁለት አቻ ሲወጣ ስምንት ሽንፈቶችን አስተናግዷል። ከድሎቻቸው መካከል በህዳር 2015 ሲቪያን 3-1 ያሸነፉበት ይጠቀሳል። ሲቪያ ለሶስተኛ ተከታታይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ብቁ ሆነዋል። በውድድሩ ባደረጓቸው ያለፉት ስድስት የምድብ ጨዋታዎች አልተሸነፉም። ሁለቱን ሲያሸንፉ አራት ጨዋታዎችን አቻ ተለያይተዋል። ማንቸስተር ሲቲ በቻምፒየንስ ሊጉ ለ12ኛ season እየተፎካከረ ነው። ሁሉም ተሳትፎ ከ2011-12 ጀምሮ በተከታታይ ነው። ሪያል ማድሪድ 26፣ ባርሴሎና 19ና ባየር ሙኒክ 15 ብቻ በውድድር ውስጥ በተከታታይ ተሳትፎ ያላቸው ክለቦች ናቸው። ማንቸስተር ሲቲ ባለፈው የውድድር ዘመን የአውሮፓ ቻምፒየንስ ሊግ በምድብ ጨዋታዎች ከሜዳው ውጪ ባደረጋቸው ሶስት ጨዋታዎች ሁለቱን ተሸንፈዋል። አንድ ጨዋታ ድል ማድረግ ችሏል። በውድድሩ ከዚህ ቀደም ካደረጋቸው 13 የሜዳ ውጪ ጨዋታዎች የተሸነፉት አንዱን ብቻ ነው። ስምንቱን ሲያሸንፉ አራቱን አቻ ተለያይተዋል። ሲቪያ ካለፉት ስምንት የአውሮፓ ቻምፒየንስ ሊግ ግጥሚያዎች አንዱን ብቻ ነው ማሸነፍ የቻለው። አራቱን አቻ ሲወጣ ሶስት ሽንፈቶችንም አስተናግደዋል። ኢቫን ራኪቲች ከሲቪያ የመጨረሻዎቹ ስድስት የአውሮፓ ቻምፒየንስ ሊግ ግቦች ውስጥ በአራት ውስጥ በቀጥታ ተሳትፏል። ሁለት ግቦችን ማስቆጠር ሲችል ሁለቱን assist ማድረግ ችሏል። የማንቸስተር ሲቲ አጥቂ ኤርሊንግ ብራውት ሃላንድ በ19 የአውሮፓ ቻምፒየንስ ሊግ ጨዋታዎች 23 ግቦችን ማስቆጠር ችሏል። ኖርዌያዊው አጥቂ ለሳልዝበርግ ባደረጋቸው ስድስት ጨዋታዎች ስምንት ጎሎችን ሲያስቆጥር 15ቱን ጎሎች በ13 ጨዋታዎች ለቦሩሲያ ዶርትሙንድ ያስቆጠረ ሲሆን አራቱን ጎሎች ዶርትሙንድ በ2020-21 ከሲቪያ ጋር ባደረጋቸው ሁለት ጨዋታዎች አስመዝግቧል። ሌላኛው የሚደረገው ጨዋታና በጉጉት የሚጠበቀው የፓሪስ ሰን ዠርሜንና የዩቬንቱሱ የፓርክ ደ ፕሪንስ ጨዋታ ነው። ፓሪስ ሳን ዠርሜን ዩቬንቱስን ከዚህ ቀደም በተደረጉ ስምንት የውድድር መድረኮች አሸንፎ አያውቅም። ስድስት ሽንፈቶችን ሲያስተናግድ በሁለት ጨዋታዎች አቻ ተለያይተዋል። ያለፉትን ስድስት ተከታታይ ጨዋታዎች ተሸንፈዋል። ምንም እንኳን በ1996 የዩኤፋ ሱፐር ካፕ በኋላ እንግዲህ ከጣሊያን ክለብ ጋር እስካሁን ባይገናኙም ዩቬንቱስ ከፈረንሳይ ቡድኖች ጋር ካደረጋቸው 10 ዋና ዋና የአውሮፓ ግጥሚያዎች አንዱን ብቻ ነው የተሸነፈው። ሰባቱን ማሸነፍ ችሏል። ሁለቱን አቻ ነው የተለያየው። ብቸኛ ሽንፈታቸውን በየካቲት 2020 በሊዮን 1-0 በሆነ ውጤት የተሸነፉበት ነው። ይህ የውድድር ዘመን ለፓሪስ ሳን ዠርሜን በአውሮፓ ቻምፒየንስ ሊግ ውስጥ 11ኛው ተከታታይ ተሳትፏቸው ይሆናል። በፈረንሳይ ክለቦች መካከል በተከታታይ 12 ተሳትፎ ከ2000-2001 የውድድር ዘመን አንስቶ እስከ 2011-2012 መካከል ረዘም ያለ ተሳትፎ ያለው ሊዮን ብቻ ነው። ፓሪስ ሳን ዠርሜን በሜዳቸው ካደረጉት ያለፉት 30 የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች የተሸነፉት በአንዱ ብቻ ነው። 24 ጨዋታዎችን አሸንፈው አምስት ጨዋታዎችን አቻ ተለያይተዋል። ዩቬንቱስ ለ11ኛ ተከታታይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ተሳትፎ ብቁ ሆነዋል። ለአሮጊቷ ይህ በአጠቃላይ 23ኛው የቻምፒየንስ ሊግ የውድድር ዘመን ነው። አሮጊቷ በቻምፒየንስ ሊግ የመጀመሪያ ምድብ ጨዋታቸውን ካለፉት 22 ጨዋታዎች በአንዱ ብቻ ነው የተሸነፉት። ብቸኛው ሽንፈታቸውን በ2017-18 በባርሴሎና 3-0 የተሸነፉበት ነው። ዩቬንቱስ በአውሮፓ ቻምፒየንስ ሊግ ካደረጓቸው ያለፉት 17 የምድብ ጨዋታዎች 15ቱን አሸንፎ ቀሪዎቹን ሁለቱን በባርሴሎና በጥቅምት 2020 2-0 እንዲሁም ከሜዳቸው ውጭ በቸልሲ በህዳር 2021 4-0 በሆነ ውጤት የተሸነፉበት ነው። ኪሊያን እምባፔ በእያንዳንዱ የመጨረሻዎቹ አራት የአውሮፓ ቻምፒየንስ ሊግ ግጥሚያዎች ላይ ጎል አስቆጥሯል። በውድድሩ በተከታታይ አምስት ጨዋታዎች ላይ ጎል አስቆጥረው አያውቅም። ለፓሪስ ሰን ዠርሜን በአጠቃላይ ይህን ያደረገው የመጨረሻ ተጫዋች ኔይማር ጁኒየር በህዳር 2017 ነበር። በአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች የፓሪስ ሳን ዠርሜኑ ሊዮኔል ሜሲ ቋሚ ሆኖ በጀመረባቸው 69 ጨዋታዎች 72 ጎሎችን ማስቆጠር ችሏል። በምድብ ድልድል በአጠቃላይ ያስቆጠራቸው ጎሎች 76 ጎሎች ደግሞ የውድድሩ የምንጊዜም ሪከርድ ነው። አርጀንቲናዊ ባሳለፍነው የውድድር ዓመት በአምስት የቡድን ጨዋታዎች አምስት ግቦችን አስቆጥሯል። እያንዳንዱ ጎል በሜዳው በፓርክ ደ ፕሪንስ የተገኙ ጎሎች ናቸው። አንሄል ዲማሪያ በዛሬው ጨዋታ ላይ የማይኖር ተጫዋች ነው። እንዲሁም ደግሞ ፖል ፖግባ በዩቬንቱስ በኩል ዛሬ የማይኖሩ ተጫዋቾች ናቸው። ሰልቲክ ከሪያል ማድሪድ ጋር የሚያደርገው ሌላኛው ጨዋታ ነው። ሪያል ማድሪዶች የአምና ሻምፒዮን መሆናቸው ይታወሳል። የሪያል ማድሪዱ ካሪም ቤንዜማ ባሳለፍነው የውድድር ዘመን በቻምፒየንስ ሊጉ 15 ግቦችን አስቆጥሯል። ክሪስቲያኖ ሮናልዶ ብቻ ነው በአንድ የውድድር ዘመን የበለጠ ያስመዘገበው። በ2013-14 17 ጎሎችን፣ በ2015-16 ደግሞ 16 ጎሎችን ማስቆጠር ችሏል። ሮናልዶ በምንጊዜም ከፍተኛ ጎል አስቆጣሪነት ፈረንሳዊ ኮከብ ካሪም ቤንዜማ ከሮበርት ሌቫንዶስኪ ጋር በ86 ጎሎች የተቆራኘ ሲሆን ሊዮኔል ሜሲ በ125 እና ሮናልዶ ደግሞ በ140 ጎሎች ከነሱ በላይ የተቀመጡ ተጫዋቾች ናቸው። የዘንድሮ የአውሮፓ ቻምፒየንስ ሊግ ውድድር ለሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ የ19ኛው የውድድር ዘመን ተሳትፎ ይሆናል። አንቸሎቲ ከዚህ ቀደም ሴልቲክን በውድድሩ ስድስት ጊዜ ገጥመዋል። ሁሉንም ግንኙነቶች ከ2004 እስከ 2007 የሚላን አሰልጣኝ በነበረበት ጊዜ ሲሆን አንድ ጊዜ ብቻ ተሸንፏል። ሶስቱን አሸንፎ ሁለቱን አቻ መውጣት የቻለ አሰልጣኝ ነው። የሴልቲክ አሰልጣኝ የሆነው ኢንጎ በአውሮፓ ቻምፒየንስ ሊግ በማሰልጠን የመጀመሪያው አውስትራሊያዊ ይሆናል። በአጠቃላይ ከማርቲን ኦኔል፣ ጎርደን እንዲሁም ደግሞ ኒል ሎኔል ጋር እና ብሬንደን ሮጀርስ በኋላ ሴልቲክን በቻምፒየንስ ሊግ በኃላፊነት በመምራት አምስተኛው አሰልጣኝም ይሆናል። ሴልቲክ በቻምፒየንስ ሊግ በአንድ የውድድር ዘመን መጀመሪያ ግጥሚያቸውን አሸንፈው አያውቁም። ስምንት ሽንፈትን እንዲሁም ደግሞ ሁለት አቻ አስመዝግበዋል። ሴልቲክ በብራንደን ሮጀርስ አማካኝነት ከ2017-18 በኋላ ለመጀመሪያ ጊዜ የአውሮፓ ቻምፒየንስ ሊግ ተሳትፎን ማድረግ ችለዋል። ሴልቲክና ሪያል ማድሪድ ከዚህ ቀደም በ1979ና 80 የውድድር ዓመት በአውሮፓ ዋንጫ የሩብ ፍጻሜ ጨዋታ ላይ ብቻ ተገናኝተዋል። የስፔኑ ቡድን በጨዋታው 2-0 ቢሸነፍም ሁለተኛውን ጨዋታ 3-0 በማሸነፍ በአጠቃላይ 3-2 በማሸነፍ ወደ ቀጣዩ ዙር ማለፍ መቻሉ የሚታወስ ነው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። በነገው ጠዋት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። መልካም ምሽት እንዲሆንላችሁም የአክብሮት ምኞቴ ነው።